በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍጹም ጓደኝነት እስከ መስዋዕትነት። የቅዱስ ጴጥሮስና ጳውሎስ ፍጻሜ። ሐዋርያው ቅዱስ ጴጥሮስ ሦስት ስሞች ነበሩት። እነዚህም ስምዖን፣ ኬፋና ጴጥሮስ ናቸው። ወንድሙ እንድርያስ ከእርሱ በፊት ጌታችን የተከተለ ሲሆን ዓሣ አጥማጅ ነበር። ስምዖን ጴጥሮስ ጌታችንን መከተል የጀመረው በወንድሙ እንድርያስ መንገድ ነበር። በዮሐንስ ወንጌልም እንዲህ ተጽፏል። ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እርሱም አስቀድሞ የራሱን ወንድም ስምዖን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 41 እስከ 42። ስምዖን ጴጥሮስ ከ12ቱ ሐዋርያት ስም ዝርዝር በመጀመሪያ የተጠራ ሲሆን የማቴዎስ ወንጌል ምዕራፍ 10 ቁጥር 27። ተጨማሪም የቅርብ ደቀ መዛሙርት ከሆኑት ከሦስቱ ሐዋርያት መካከል አንዱ ነበር። ቅዱስ ጴጥሮስን ያዕቆብንና ዮሐንስን ወደ ታቦር ተራራ ይዟቸው ወጣ። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1። የምኩራብ አለቃውን የኢያኢሮስን ልጅ ከሞት ሊያስነሳለት በሄደበት ወቅት ጌታችን ያስከተላቸው እነማን እንደሆኑ ቅዱስ ማርቆስም በወንጌሉ ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስም በቀር ማንም እንዲከተላቸው አልፈቀደም። የማርቆስ ወንጌል ምዕራፍ 5 ቁጥር 37። የማርቆስ ወንጌል ምዕራፍ 17 ቁጥር 37 በማለት ጽፏል። ጌታችን በጌቴሴማኒ አትክልት ስፍራ ከመሞቱ አስቀድሞ ባደረገው ጸሎት ከእርሱ ጋር የነበሩት ሦስቱ ሐዋርያት ነበሩ። ቅዱስ ማቴዎስም በወንጌሉ ጴጥሮስንም ሁለቱንም የዘብዴዎስ ልጆች ወስዶ ሊያዝን ሊተክዝ ጀመረ በማለት ጽፏል። የማቴዎስ ወንጌል ምዕራፍ 26 ቁጥር 38። ከቅዱስ ጴጥሮስ ጋር ዮሐንስና ያዕቆብ የተለየ አይነት ቅርርብ ነበራቸው። ሐዋርያው ጳውሎስ ሦስቱ የቤተ ክርስቲያን ምሰሶዎች መሆናቸውን እንዲህ በማለት ይገልጻል። ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱንም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን፣ ድሆችን እናስብ ዘንድ ብቻ ለመኑን። ይህንንም ደግሞ ላደርግ ተጋሁ። ገላትያ ምዕራፍ 2 ከቁጥር 9 እስከ 10። ቅዱስ ጴጥሮስ ጌታችንን እጅግ በጣም ይወደው ነበር። ደቀ መዛሙርቱ ወደ ኋላ በተመለሱ ጊዜ ጌታችንም እናንተም ልትሄዱ ትወዳላችሁን ሲለው ስምዖን ጴጥሮስ ወደ ማን እንሄዳለን? አንተ የዘላለም ሕይወትና የሕይወት ቃል አለህ በማለት መልሷል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 66 እስከ 68። እጅግ በጣም እንደሚወደው በቃሉ ይገልጽ ነበር። ጌታችንም ለደቀ መዛሙርቱ በዚህ ሌሊት ሁላችሁም በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ መንጋው በጎች የሚል ተጽፏልና ብሎ ቢነግራቸው በፍጥነት መልስ በመመለስ የሚታወቀው ቅዱስ ጴጥሮስ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስ እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስ ካንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚህ አሉ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 31 እስከ 35። በሉቃስ ወንጌል የተጻፈውን ስንመለከት እርሱም ጌታ ሆይ ወደ ወህኒም ወደ ሞትም ካንተ ጋር ለመሄድ የተዘጋጀው ነኝ አለው። የሉቃስ ወንጌል ምዕራፍ 22 ቁጥር 34። ነገር ግን እንደተባለው 3 ጊዜ ክዶታል። ይህም የስህተት ነው እንጂ የፍቅር ማነስ አልነበረም። ለዚህም ማረጋገጫው መጸጸቱ ነው። የኢየሱስ ቃል ትዝ አለውና ወደ ውጭም ወጥቶ መራራ ለቅሶ አለቀሰ። የማቴዎስ ወንጌል ምዕራፍ 26 ቁጥር 75። ከዚህ ሌላ ተጨማሪ ማረጋገጫ ከጌታችን ትንሣኤ በኋላ ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህም አንተ ታውቃለህ አለው። የዮሐንስ ወንጌል ምዕራፍ 21 ቁጥር 17። ጌታችን መመለሱን ስለተቀበለው ሐዋርያነቱን በማጽናት ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ብሎታል። ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ 16። ከመንፈስ ቅዱስ መውረድ በኋላ ቅዱስ ጴጥሮስ ታላቅ ወኔና ድፍረት ይታይበት ነበር። መንፈስ ቅዱስ ለሐዋርያት ከወረደላቸው በኋላ በዚያን ዕለት ቅዱስ ጴጥሮስ በአንድ ቀን ስብከት 3000 ሰዎችን ሰብኮ ልባቸው እንደተነካና ምን እናድርግ ማለታቸው፣ ከዚህም በኋላ በቤተ መቅደስ ደጃፍ አንካሳ መፈወሱ ሊዘነጉ አይገባቸውም። የሐዋርያት ሥራ ምዕራፍ 2 ቁጥር 37። ቅዱስ ጴጥሮስንና ዮሐንስ የመጀመሪያዊቱን ቤተክርስቲያን ለመመስረት ጥረት እያደረጉ የነበረው ይህም የሆነው ከሐዋርያው ጳውሎስ መገለጥ በፊት ነበር። ቅዱስ ጴጥሮስ በሚያስተምረው ትምህርት ከሌሎች ቅዱሳት መጻሕፍት ይልቁንም ከዳዊት መዝሙር ይጠቅስ ነበር። በቃሉ ትምህርትም ብቻ ሳይሆን በጻፋቸው ሁለት መልእክቱ ጭምር ነበር እንጂ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21። የቅዱስ ጴጥሮስ አባቱ ዮና እናቱ ኢዋና ይባላሉ። ሀገረ ስብከቱም ሮም ነው። የሮም ንጉሥ መኳንንቱን መሳፍንቱን ሰብስቦ ከሚነጋገርበት ተጥራቢሎን ከሚባለው ከታላቁ ቤተ መንግሥት ገብቶ በማቴዎስ ምዕራፍ 5 ያለውን ይቅርታን የሚያደርጉ ገንዘባቸውን ለነዳያን የሚሰጡ ብፁዓን ናቸው እያለ ሲያስተምር 70 ዓመት ሙሉ ሰይጣን የሚያሰቃየው አንድ ሰው ነበር። የጴጥሮስን ቃል በሰማ ጊዜ ሰይጣኑ ከሰውየው ለቆ ሄደ። የተሰበሰቡት መኳንንቱ ሁሉ ደንግጠው ሸሹ። መኳንንቱ አንዱ ቀውላጦስ የሚባለው ከቤቱ ሄዶ ለሚስቱ ለአክሮስና የሆነውን ሁሉ ነገራት። ከዚህ በኋላ የጴጥሮስ ትምህርት ስላስደሰታቸው ሀብታቸውን ሁሉ ለነዳያን መጸወቱ፣ ልብሳቸውንም ምንም ሳያስቀሩ ጨርሰው ሰጡ። ከዚህ በኋላ ንጉሡ ቀውላጦስን ምክር ለመማከር አስጠራው። በዚህ ጊዜ ቀውላጦስ አዘነ። ማዘኑም ገንዘቡን ሁሉ ጨርሶ ለነዳያን ስለሰጠ ይዞት የሚሄደው ገንዘብ ለብሶት የሚሄድ ልብስ ስላጣ ነው። ሚስቱን እኔ ለንጉሥ የምወስደው ገንዘብ ከንጉሱ ፊት ስቀርብ የምለብሰው ልብስ ስለሌለኝ አልሄድምና አንቺ በሌሊት ተነስተሽ ባሌ አብዶ ጠፋብኝ እያልሽ ጩሂ፣ እኔም ሌሊት ተነስቼ ልጥፋ አላት። እሷ ግን እንዲህ አታድርግ ብላ ትመክረዋለች። እንዲህማ ካደረግክ በጴጥሮስ ትምህርት ያመኑትን የተጠመቁትን እንቅፋት ትሆንባቸዋለህ፣ አሕዛብም በጴጥሮስ አምላክ ማመን ያሳብዳል እያሉ ይዘባበቱባቸዋል። እንዲያውም ከወንድም ዘንድ ሄደ ገንዘብ ተበድረ ሂድ አለችው። በበነጋውም ወንድሙን ሄዶ ገንዘብ አበድረኝ ቢለው የራስን ገንዘብ የአንድ መስሐቲ ሰው ቃል ሰምተህ ለድሆችና አባት እናት ለሞቱባቸው ሰጥተህ አጠፋህ፣ ልጆችህንም ድሆች አደረካቸው። ደግሞ የራስህ አልበቃ አለና እኔን ልታደህይ ገንዘብ ስጠኝ ትለኛለህ? ወግድ ከፊቴ ብሎ አባረረው። ቀውላጦስም እያዘነ ተመልሶ ለሚስቱ ወንድሙ ያለውን ሁሉ ነገራት። ከዚህ በኋላ ወደ ቤት ገብታ መብራት አብርታ ብትፈልግ ከመስኮት ላይ ሁለት ስታር አገኘች። 2 ብር ማለት ነው። ቀውላጦስም እነዚያን ሁለት ስታሮች ለስንቁ ይዞ ሌላ ምንም ነገር ሳይዝ አምላከ ጴጥሮስ ያውቃል ብሎ መንገዱን ሄደ። ከመንገዱ ሲደርስ ሁለት ሰዎች አንድ ድንጋይ አግኝተው ወርቅ ነው ብር ነው፣ እኔ ወስዳለሁ እኔ ወስዳለሁ እያሉ ሲጣሉ አገኛቸው። ቅዱስ ጴጥሮስ ብፁዓን ገባርያነ ሰላም፣ ሰውን የሚያስታርቁ ብፁዓን ናቸው ብሎ አስተምሮኛል። እነዚህ ሰዎች ተጣልተው ተራምጄ ብሄድ እግዚአብሔር አይወደውም ብሎ ሄዶ ገላግሎ ምን አጣላችሁ አላቸው። በዚህ ድንጋይ ነው የተጣላ ነው። ይህ ድንጋይ ምንድን ነው? ምንነቱን አናውቅም። ነገር ግን ደስ ስለሚል ተጣላንበት አሉት። እኔ ሁለት ስታር አሉኝ፣ እነዚህን ልስጣችሁና ተስማሙ አላቸው። እነዚያን ለስንቅ የያዛቸውን ሁለት ስታሮች ሰጥቶ አስማምቷቸው ሄደ። እርሱም ያ ድንጋይ ምን እንደሚጠቅም ሳያውቅ ኪሱ ከቶ ሲጓዝ እሱን ለመውሰድ ከተላኩት የንጉሥ ወታደሮች ጋር ተገናኘ። ወታደሮቹም ንጉሱ ጥሩት ብሎ እንደላካቸው ቢነግሩት ኢየሩሳሌም ደርሰን እጅ ነስተን ነው የምንሄደው አላቸው። ኢየሩሳሌም ደርሰው እጅ ነስተው ሲሄዱ እግረ መንገዱን ያን ድንጋይ ለአንጥረኛ ቢያሳየው ይህ ወርቅ ነው፣ ወርቅነቱም የቤተ መቅደስ ነው። ዴማስ የሚባለው ካህን ይህ ወርቅ ጠፍቶበት አዝኖ ይኖራል። ወስደህ ብትሰጠው ብዙ ገንዘብ ይሰጥሃል አለው። ሊቀ ካህናቱም ናቡከደነጾር የቤተ መቅደሱን ንዋየ ቅድሳት በወሰደ ጊዜ ይህ ወርቅ ጠፍቶት ይኖር ነበር። አሁን መገኘቱ እግዚአብሔር ጸሎታችንን ተቀብሎናል ብሎ ተደስቶ ለቀውላጦስ ብዙ ገንዘብ ሰጥቶ ወርቁን ለቤተ መቅደሱ አስቀረ። ቀውላጦስም እየተደሰተ ገንዘቡን ተቀብሎ ከንጉሱ ዘንድ ሄዶ 3 ዓመት ተቀመጠ። ገንዘብ ስጠኝ ብሎ የጠየቀው ወንድሙ ግን ሃይማኖት የለሽ አረመኔ ነውና የወንድሙን መሄድ አይቶ የወንድሙን ሚስት አክሮስናን ባልሽን ንጉሥ ገሎታልና ላግባሽ አላት። እርሷ ግን አይሆንም አለችው። አሁን ግድ አላት። ሴት ናትና የሚያሸንፋት ቢሆን ሌሊት ጠፍታ ሁለቱንም ልጆቿን ይዛ ስትሄድ ከባህር ደረሰች። በመርከብ ተሳፍራ ሄደች። ከመካከል ስትደርስ መርከቡ ተሰበረና ከልጇ ጋር ተለያዩ። እርሷ ከትንሹ ልጇ ጋር በአንዱ ስባሪ፣ ትልቁ ልጅ በአንዱ ስባሪ ላይ ሆነው ሲጓዙ ቀፍራ ከምትባል ደሴት ደረሱ። ትልቁንም ልጅ አንደኛው የመርከቡ ስባሪ እስክንድሪያ ወጥቶ ጣለው። እግዚአብሔር ጴጥሮስን ወደ እስክንድሪያ ሄዶ እንዲያስተምር አዘዘው። ጴጥሮስም ሄዶ ያ ልጅ ካለበት ደርሶ ያንን ልጅ ሲያለቅስ አገኘው። ምን ያስለቅስሃል አለው። አባቴን ንጉሥ ጠርቶ ወደ ሮም ወሰደው። የአባቴ ወንድም እናቴን ላግባሽ ብሎ አስገደዳት። አይሆንም ብላ ከሱ ሸሽታ ስትሄድ ከመርከብ ላይ እንዳለን መርከቡ ተሰበረ። እርሷም ከወንድሜ ጋር በአንዱ ስባሪ ላይ ነበረች። የደረሱበትን አላውቅም። እኔንም ማዕበሉ ሞገዱ እየገፋ ከዚህ ጣለኝ። ስለዚህ አለቅሳለሁ አለው። ከዚህ በኋላ ጴጥሮስ እናቱ ከትንሹ ልጇ ጋር ያለችበትን ጠይቆ ከትልቁ ልጇ ጋር አገናኛቸው። ከዚህ በኋላ ላግባሽ ያላት የባሏ ወንድም ስለሞተ ልጆቿን ይዛ ወደ ሀገሯ ተመለሰች። ሀገራቸው ከገቡ በኋላ ሁለቱ ልጆች መርዝ የተነሰነሰበት ውሃ ጠጥተው ሞቱ። እናታቸውም አጥባ ገንዛ በሳጥን አድርጋ ከቤት አስቀመጠቻቸው። መሞታቸውን ማንም አላወቀም። አባታቸውም ከሄደበት መጣ። እንደደረሰ ልጆቹ ወዴት ናቸው ብሎ ጠየቀ። እንደምታውቀው ከቤታችን ምንም የለ። አንተ መምጫ እንደደረሰ ባወቅኩ ጊዜ የሚያስፈልገውን ሁሉ እንዲያመጡ ወደ እህቴ ላኳቸው። አሁን ይመጣሉ አለችው። ከዚህ በኋላ ወንድሜ አንድ ነገር እማጫውትሃለኝ፣ ያልኩህን እንዳትክደኝ ማልልኝ አለችው። ይሁን እህቴ እንዳልሻላት። አንተ ከሄድክ በኋላ አንድ ሰው ገንዘብ አስቀምጭልኝ አለኝ። ኋላ መጥቶ ስጪኝ ገንዘቤን አለኝ። አይሆንም አልሰጥህም አልኩት። መልካም አድርጌያለሁ ወይ አለችው። ጥሩ አላደረግሽም አላት። አሁንም እኛ እግዚአብሔር እነዚህ ልጆች አደራ አስጠብቆን ነበር። አሁን አምጡ ብሎ ወሰዳቸው። አይሆንም ማለት ይቻለናል? ና የልጆችን ሬሳ ላሳይህ፣ ሙተዋል። ሳትመጣ አልቀብራቸውም ብዬ አስቀምጫቸዋለሁ አለችው። እንዳያለቅስም አስቀድማ ያልኩህን ልታደርግልኝ ማልልኝ ብላው ነበርና አታልቅስ ብላ ባጽናናችው ጊዜ ዝም አለ። ከዚህ በኋላ በአንድ ልብ ሆነው አምላከ ጴጥሮስ ሁሉን ማድረግ ይቻልሃልና ከባህር እንዳዳንካቸው አሁንም የሞቱ ልጆቻችንን ከሞት አስነሳልን ብለው ቢጸልዩ የሞቱ ልጆቻቸው ተነስተው ሕያዋን ሆኑ። ከሙታንም የተነሱት ልጆች ትልቁ ቀሌምንጦስ ነው፣ ትንሹ ከናዲዮስ ይባላል። ቀላውጦስና አክሮስም የሆነውን ሁሉ ለቅዱስ ጴጥሮስ አጫወቱት። እሱም ስለተደረገው ተአምራት ፈጣሪውን አመስግኖ ትልቁን በአንጾኪያ ጳጳስ አድርጎ ሾሞታል። ሁለተኛውን ከናዲዮስን ዲቁና ሾሞታል። ጴጥሮስም ይህን የመሰለ ብዙ ተአምራት በማድረግ በሮም እየተዘዋወረ ካስተማረ በኋላ ኔሮን ቄሳር፣ አክርጶስና አልታቢዮስ የሚባሉ መኳንንቶቹን ቅዱስ ጴጥሮስን ወስዳችሁ ስቀሉት፣ ግደሉት ብሎ አዘዛቸው። ሊገሉት ሲማከሩ የአልታቢዮስ ሚስት አክሳውቲያና ሌላም መርቀሌዎስ የሚባል ምዕመን ምክሩን ሰምተው ከከተማ ውጪ እንዲወጣና ከመሰቀል እንዲድን መከሩት። የእነሱን ምክር ሰምቶ ከከተማ ወጥቶ ሲሸሽ ጌታችን ኢየሱስ ክርስቶስን በኢየሩሳሌም እንደተሰቀለ ሆኖ መስቀሉን ተሸክሞ ታየው። አንተ ጌታዬ ኢየሱስ ክርስቶስ አይደለህም? በኢየሩሳሌም እንደተሰቀልክ ዳግመኛ በሮም ልትሰቀል መጣህን? አለው። ጴጥሮስም ከሸሸበት ወደ ከተማ ተመልሶ ሊሰቅሉት የቀረቡትን ወታደሮች እኔ እንዳዘዝኳችሁ አድርጉ ብሎ ለመናቸው። በሉ እግሬን ወደ ላይ ራሴን ወደ ታች አድርጋችሁ ስቀሉኝ አላቸው። እሱ እንዳላቸው እግሩን ወደ ላይ ራሱን ወደ ታች አድርገው ሐምሌ 5 ቀን ሰቀሉት። ጴጥሮስን ከሰቀሉት በኋላ ቅዱስ ጳውሎስ ኔሮን ቄሳርን ከነሰራዊቱ ገሰጸው። ኔሮንም እንዴት ይዘልፈኛል ብሎ ተቆጥቶ ከሲቆስ ሊቆስ የሚባሉ ወታደሮቹን አስጠርቶ አንገቱን በሰይፍ ቁረጡት ብሎ አዘዛቸው። ጳውሎስም ሊገሉት የመጡትን ወታደሮች እኔስ ብትገሉኝ ጌታዬ ኢየሱስ ክርስቶስ ያድነኛል፣ በእሱ ያመነ ሁሉ የዘላለም ሕይወት አለው። እናንተ ግን ሰውን ስታርዱ ስትሰቅሉ ኖሯችኋል፣ ወዮላችሁ አላቸው። በዚህ ጊዜ ደንግጠው ለቅዱስ ጳውሎስ ሰገዱ። እንተውህ ወደ ፈቀድክበት ሂድ አሉት። እሱም እናንተ የምትገሉኝ ሞት ለዘላለም ሕይወት የማገኝበት ስለሆነ የታዘዛችሁትን ፈጽሙ አላቸው። ይህን ሲነጋገሩ ሁለቱ ወታደሮች ተልከው መጡ። ሊገሉት ቢሞክሩ ቅዱስ ጳውሎስም አልሞተም። እንዲያውም ያስተምራቸው ጀመር። በእግዚአብሔር እመኑ፣ በእግዚአብሔር ያመነ ከሞት ይድናል እያለ ይመክራቸው ነበር። እነሱም አንተ ሙተህ ስትነሳ ካላየን አናምንም አሉት። ጳውሎስም ነገ ጠዋት ከመቃብሬ ዘንድ ሄዳችሁ ሉቃስና ቲቶ ቆመው ሲጸልዩ ታገኟቸዋላችሁ፣ እነሱ ያስተምሯችሁ አላቸው። ተልከው የመጡት ሁለቱ ሰዎች ሂደው በጌታዬ በኢየሱስ ክርስቶስ እመኑ እያለ ያስተምራል ብለው ነገሩት። ተቆጥቶ ሌላ ሰው ልኮ በሰይፍ አንገቱን አስቆረጠው። እነዚያም የቆረጡት ወታደሮች እንደነገራቸው በጠዋት ከመቃብሩ ዘንድ ሄዱ። ሉቃስና ቲቶ ከመቃብሩ ላይ ሲጸልዩ አገኟቸው። ጳውሎስም አብሮ ቆሞ ነበር። ሉቃስና ቲቶ ፈርተው ሸሹ። እነዚያም ወታደሮች አይዟችሁ፣ አትሽሹ፣ የመጣነው ልንገላችሁ ሳይሆን ጳውሎስ እንደነገረን የዘላለም ሕይወት የምናገኝበትን ነገር እንድታስተምሩን ብለን ነው አሏቸው። ሉቃስና ቲቶም እየተደሰቱ አስተማሯቸው፣ አሳመኗቸው፣ አጠመቋቸው። ጴጥሮስና ጳውሎስም በሕይወት አንድ ላይ እንደኖሩ ሞታቸውም አንድ ቀን ሆነ። ጴጥሮስና ጳውሎስን ሉቃስን የገደላቸው ኔሮን ቄሳር ነው። ቅዱስ ጳውሎስ በታረደ ጊዜ የኔሮን ዘመድ የሆነች ሴት በእሱ ትምህርት አምና ነበርና ልብሷን ሰጥታው ፊቱን በእሷ ልብስ ተሸፍኖ ታርዷል። ጴጥሮስና ጳውሎስ አልሞቱም። ልብሱን ሰጥተውኝ ነገሥታት ከሚለብሱት ልብስ የሚበልጥ ልብስ ለብሰው አክሊል ደፍተው አሁን በፊታችሁ አለፉ ብላ ለገደሏቸው ወታደሮች ነገረቻቸው። ለምልክት ከሷ ወስዶ ፊቱ የሸፈነበትን ልብስ አሳየቻቸው። እነሱም እግዚአብሔር በወዳጆቹ ላይ አድሮ የሚሠራውን ሥራ አይተው አደነቁ፣ አመኑ፣ ተጠመቁ። ይህንን ታምራት እያየ ብዙ ሕዝብ አመነ። ጳውሎስ የተገደለበት ልዩ ቦታ አርማቱስ ትባላለች። የታረደውም ሐምሌ 5 ቀን ነው። ጳውሎስና የቅዱስ ጴጥሮስ በረከታቸው ይደርብን። ወስብሐት ለእግዚአብሔር።